ለምትጽፉ አርዕስቱን ዛሬ የምንማርበትን ርዕስ እንዴት እንዴት ብላችሁ እንድትጽፉ ፈልጋለሁ። እንዴት እንግዲህ ሰው ቀጥሯችሁ ያውቃል ብዬ አስባለሁ ብዙዎቻችሁ አይደለ? ታዲያ ያንን የቀጠራችሁትን ሰው ጠብቃችሁ ታውቃላችሁ። እናንተም እንደዛው ሰው ቀጥራችሁ አስጠብቃችሁ ታውቃላችሁ አይደለ? ሁላችሁም ብዬ አስባለሁ። ታዲያ ያ የቀጠራችሁት ሰው ቀርቷል ብላችሁ የምታስቡት ወይም የምትደመድሙት ምን ሲሆን ነው? የተቀጣጠራችሁበት ሰዓት ሲያልፍ ነው አይደለ? የተወሰነ ትጠብቃላችሁ፣ የተወሰነ ታያላችሁ። አንዳንዶቻችን እንዴት እንላለን፣ አንዳንዶቻችን ምን ሆኖ ይሆን እንላለን አይደለ? ከዛ ስልኮቻችንን አንስተን እንደውላለን አይደለ? ለማጣራት። መጠበቅ ደስ ይላል እንዴ? መጠበቅ ብዙ ደስ አይልም አይደለ? መጠበቅ ብዙ ደስ አይልም። በዚህ እንስማማለን ብዬ አስባለሁ። በዚህ ቀንና ሰዓት ተብለን እንኳን ማለት ነው አንዳንድ ጊዜ ያቺ ሰዓት ስታልፍ ትዕግስታችን ይፈተናል አይደለ? አቅማችን ይፈተናል። መቼ እንደሚሆን እያወቅን ስንጠብቅ ግን ልባችን በተስፋ ይሞላል አይደለ? እኔ ኳስ ወዳለሁና የዓለም ዋንጫ መቼ ነው የሚደርሰው? Or እንደዚህ የሆነ game ሲኖር count down አለ ታውቃላችሁ አይደለ? ይሄን ያህል ቀረው፣ ይሄን ያህል ቀን ቀረው፣ ይሄን ያህል ቀን ቀረው ይባላል። እና በዛ count down ውስጥ ራሱ እየቀነስን ቀን እየቆጠርን እየጠበቅን በተስፋ እንጂ አይ ይሆናል ብላችሁ ነው ይሆናል ብለሽ ነው እንጃ ዘንድሮ እንኳን የሚሆን አይመስለኝም እያልን አይደለም አይደለም። የተረጋገጠ ቀን የተቆጠረለትና count down የተዘጋጀለት ነገር ሲሆን በደስታ ነው የምንጠብቀው፣ በተስፋ ነው የምንጠብቀው፣ ልባችንን ሞልተን ነው የምንጠብቀው። አስቡት፣ አንድ ወዳጃችሁ ቤት ሄዳችሁና እንደምታገኙት ተስፋ አድርጋችሁ ስትሄዱ አሁን ወጥቷል፣ በቤት ልብስ ስለሆነ የወጣው እርግጠኛ ነኝ ወይ ሱቅ ነው ወይ የሆነ ቦታ ነው፣ አሁን ይመጣል ሲሏችሁ ትጠብቃላችሁ። ለምን? በቤት ልብስ ነው የወጣው፣ ቅርብ ነው ሊሆን የሚችለው ብላችሁ ተስፋ ታደርጋላችሁ። ነገር ግን ኧረ እኔ እንጃ ስነሳ ራሱ ጠዋት ከእንቅልፌ አላየሁትም፣ ወዴት እንደሄደም አላቅም ብትባሉስ አይ ይመጣ ይሆናል ብላችሁ ቁጭ ትላላችሁ? አትሉም አይደለ? የአጠባበቃችን ሁኔታ ይለያያል ማለት ነው አይደለ? እንግዲህ ሁላችንም ብንጠየቅ እግዚአብሔርን የምንጠብቅበት አንድ ነገር አለ ብዬ አምናለሁ። አነሰም በዛ ሁላችንም እግዚአብሔርን የጠየቅነውና ይመጣል፣ ይመልስልኛል፣ ያየኛል፣ ይጎበኘኛል ብለን እግዚአብሔርን የምንጠብቅበት ነገር እንዳለ አስባለሁ። ዛሬ ለዚህ ለተወደደ ጉባኤ እግዚአብሔር የሰጠኝ ቃል አዎ እግዚአብሔር ይመጣል፣ ሃሌሉያ። አዎ እግዚአብሔር ያያል የሚል ነው። አዎ እግዚአብሔር ይሰማል የሚል ነው። አዎ እግዚአብሔር ይታደጋል የሚል ነው። አዎ እግዚአብሔር ያጽናናል የሚል ነው። አዎ እግዚአብሔር ይመልሳል የሚል ነው። አዎን ጌታ ይደርሳል የሚል ነው። ክብር ሁሉ ለኢየሱስ ይሁን። አጭር ጸሎት እናድርግና ወደ ዋናው ሀሳብ ይገባለሁ። ሃሌሉያ። እግዚአብሔር አምላክ ሆይ ስለዚህ ጊዜ አመሰግንሃለሁ። ስለሰጠህን ስለዚህ ስለተወደደ ሰዓት አመሰግንሃለሁ። እግዚአብሔር የዘላለም አምላክ ሆይ እነሆ በፊትህ አለን። የቃልህ ደጆች ይከፈቱ። እግዚአብሔር ሆይ ሕዝብህን የሚያጽናና ሕዝብህን የሚደግፍ ቃል በኢየሱስ ክርስቶስ ስም ይለቀቅ። እግዚአብሔር ሆይ እኔም ባሪያህንም ስለምትረዳኝ አመሰግንሃለሁ። ስለሰጠኝ ስለዚህ ስለተወደደ እድል ስምህን እባርካለሁ። ክብር ሁሉ ለስምህ ለታላቅነት ይሁን። ሃሌሉያ አሜን። እናት የጸነሰችውን ልጅ ስትጠብቅ አንድ ቀን እወልደዋለሁ ብላ በታላቅ ተስፋ ነው አይደለ? ቀኑ እየገፋ ሲሄድ ቀኑን እየቆጠረች ደስ እየተሰኘች አይደለ? ክትትሌ የት ቢሆን ይሻላል? ጋንዲ ቢሆን ይሻላል? ብራስ ቢሆን ይሻላል? ድንበሯ ቢሆን ይሻላል? የት ቢሆን ይሻላል እየተባለ አይደለ? በከፍተኛ ጥንቃቄ በከፍተኛ ደስታና ተስፋ ተሞልታ ነው ልጇን የምትጠባበቀው እንጂ አይ እንደው ወልደው ይሆን አይመስለኝም እያለች አይመስለኝም አይደለ? በየክትትሏ አልትራሳውንድ እየተነሳች ይፖሰታል። ወላ አንዳንድ ሰው ይፖስታል አይደለ? እዚህ ደረጃ ደርሷል የጽንሱ ደረጃ እየተባለ ሁሉ ሪፖርት ይደረግልናል አይደለ? በጣም የሚገርመኝ የተስፋው ጥግ አምና እንደምትወልደው እንደምታቅፈው አምና መታቀፊያ ትገዛለች፣ ስም ሁሉ ታወጣለታለች። አይገርምም? የቤት ስም ብትሉ፣ የትምህርት ቤት ስም ብትሉ፣ እንደ አንዳንዶቻችን እኔ አራት ስም አለኝ። ስም ሁሉ ይወጣለታል አይደለ? መታቀፊያ ይገዛለታል፣ ብዙ ነገር ይዘጋጃል። ያንን የ3 ወር morning sickness ታግሳ አይደለ? የፈለገችውን ያማራትን ሳትበላ ታግሳ በምኞቷ ምቾት አጥታ እንደፈለገች ተገላብጣ ሳትተኛ እንደፈለገች እንዳማራት እንቅልፍ ሳይወስዳት ምንም complain አታቀርብም። ስለዛ ሁሉ ስለምታልፍበት ነገር ቅር አትሰኝም። ለምን? የምትጠብቀው ያ ትዕግስት እንደሚጠይቅ፣ ጽናት እንደሚጠይቅ ገብቷታል። ወይም አማራጭ የላትም፣ አማራጭ የለውም። ታግሶ ጸንቶ ያንን ጽንስ 9 ወር ሆኖ እስኪወለድ ድረስ ከመጠበቅ ውጪ አማራጭ እንደሌለ እናት ታውቃለች። ታዲያ ለክርስቲያን እግዚአብሔርን መጠበቅ አማራጭ አለው እንዴ? እግዚአብሔርን መጠበቅ ለክርስቲያን ለአማኝ አማራጭ የለውም። ታዲያ ለምንድን ነው የምንቆዝመው? ታዲያ ለምንድን ነው የምናዝነው? ታዲያ ለምንድን ነው complain የምናደርገው? እግዚአብሔር ተስፋን የሰጠ እርሱ የታመነ ነው ይላል የእግዚአብሔር ቃል አይደለ? እግዚአብሔር የተናገረውን የሚያደርግ አምላክ ነው። ታዲያ ለምንድን ነው ነፍሳችን የምታዝነው? የተናገረንን የሰጠንን ቃል እንደሚፈጽመው ለምንድን ነው የምንረሳው? ከቃሉ አንብበናል። ለብዙዎችም እግዚአብሔር ሲደርስ ምስክርነትን ሰምተናል። ለእኛ ሲሆን ግን ለምንድን ነው መጠበቅ የሚከብደን? ዮኒዬ እንደሚለው ድንግል ጸነሰች ሲባል አሜን ብለን ለእኛ ጊዜ ሲሆን በጣም ለምንድን ነው የሚከብደን ይላልና በብዙዎች ቤት ያየነው የእግዚአብሔር ጉብኝት ለእኛም አንድ ቀን እንደሚሆን ለምንድን ነው የማናምነው? ታዲያ ይህ እግዚአብሔርን መጠበቅ ለክርስቲያን አማራጭ የሌለው ነገር ከሆነ እንዴት እግዚአብሔርን እንጠብቅ? የተወሰኑ ሀሳቦችን አካፍላችኋለሁ። እንደምትጽፉ ስለማቅ የተወሰኑ ሀሳቦችን ጽፌ መጥቻለሁ። እሱን share አደርጋችኋለሁ። እንዴት እንጠብቅ ታዲያ? አንደኛ በንቃት ወይም በትኩረት እንጠብቅ። በንቃት ወይም በትኩረት መጠበቅ። ከቆላስይስ 4:2 እንዲህ የሚል ቃል አለ። ያምዬ ታግዘኛለህ።
ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ። በዚያን ጊዜም ስለ እርሱ ደግሞ የታሰርኩበትን የክርስቶስን ምስጢር እንድንነግር እግዚአብሔር የቃሉን ደጅ ይከፍትልን ዘንድ ስለ እኛ ደግሞ ጸልዩ።
Yes፣ እዚህ ክፍል ላይ አያችሁ አይደለ? እንዴት በንቃትና በትጋት እየጸለይን መቆየት እንዳለብን። አሜን። የእግዚአብሔር ቃል በምሳሌ 27:18 ወይኑን የጠበቀ ፍሬዋን ይበላል፣ ጌታውንም የሚጠብቅ ይከብራል የሚል ቃል አለ። ሃሌሉያ። ምሳሌ 27:18 ለምትጽፉ፣ ወይኑን የጠበቀ ፍሬዋን ይበላል፣ ጌታውንም የሚጠብቅ ይከብራል ይላል። ይህ የጠበቀ የሚለው ቃል ትርጉም ታዲያ ምንድን ነው? አዲሱ ትርጉም እንደውም ምን ይለዋል? የሚንከባከበው። አንድ ገበሬ ወይም አንድ አትክልተኛ ማሳውን ወይም እርሻውን ሲጠብቅ ዝም ብሎ ቁጭ ብሎ ዋሽንት እየነፋ በቃ የራሱን ነገር እያደረገ ብቻ አይደለም፣ አይደለ? ታውቃላችሁ። ከወፎች፣ ከተባይ፣ ከሌቦች፣ ከአረም አትክልቱ ወይም ማሳው መጠበቅ ካለበት ከተለያየ ነገር ሁሉ እየጠበቀ እየተንከባከበ ነው የሚቆየው። በሀገራችን ባልሳሳት ደን ጥበቃ፣ የአካባቢ ጥበቃ፣ እንደዚህ ጥበቃ የሚባል ነገር አለ አይደለ? እነዛ የጥበቃ መስሪያ ቤቶች እንግዲህ በመስሪያ ቤት ደረጃ፣ can you imagine፣ በመስሪያ ቤት ደረጃ ጥበቃ ተብለው ዝም ብለው ቢሮ ቁጭ ብለው አይደለም ሲጽፉ የሚውሉት። ቦታው ላይ ያንን አካባቢ ለምሳሌ ደን ከሆነ ያለ አግባብ እንዳይጨፈጨፍ፣ ቃጠሎ እንዳይነሳ፣ እንስሶች ከሆኑ ያለ አግባብ እንዳይገደሉ፣ እንዳይታደኑ ነው የምንጠብቀው። ስለዚህ በትጋትና በንቃት እግዚአብሔርን ስንጠብቅ ከምንሰማው፣ ከምናየው፣ ከምንራመደው ራሳችንን እየጠበቅን መሆን አለበት። አይ ያየኛል ብለሽ ታስቢያለሽ? ይሰማኛል ብለሽ ታስቢያለሽ? እግዚአብሔር በጣም busy ነው። ጸሎትሽ ከዚህ ጣሪያ ያለፈ አይመስለኝም ይላል አይደል ድምፅ። የምናየው፣ የምንሰማው፣ የምንሄደው መንገድ በጣም በጥንቃቄ መሆን አለበት። ስለዚህ focus ማድረግ አለብን ማለት ነው። የምንጠብቀው ነገር ላይ focus ማድረግ አለብን ማለት ነው። ሁለተኛው ሀሳብ ህብረት እያደረግን እንጠብቅ። ህብረት እያደረግን እንጠብቅ። እንግዲህ እናት ነኝና አሁንም መልሼ ስለ እናት ባነሳ ቅር አይላችሁም ብዬ አስባለሁ። አንዲት እናት ልጇን ለመውለድ ስትጠብቅ በአግባቡና በጣም በተቻለ መጠን የተመጣጠነ ምግብ እንድትመገብ ይመከራል አይደለ? ያ ነገር ከሷ አልፎ ለልጇ አእምሯዊ፣ አካላዊ የተለያየ እድገት ጠቀሜታ ስላለው ነው አይደለ? ታዲያ ይህች እናትና ገና ያላየችው ልጅ በጣም ህብረት አላቸው። ታወራዋለች፣ ትዘምርለታለች፣ ትጸልይለታለች። ድምጿን ያውቀዋል፣ ይገላበጣል፣ ምላሽ ይሰጣል ድምጿን ሲሰማ። ገና ከሆዷ ሳይወጣ ህብረታቸው የጠነከረ ነው። እኛ እግዚአብሔርን ስንጠብቅ በምን አይነት relationship ይሆን? እያገለገልን ነው? እያመለክን ነው? ደስ እያለን ወይስ አኩርፈን ቅር ተሰኝተን? አንድ እረኛ በሱና በበጎቹ መካከል ያለውን ፍቅር መቼም ታውቃላችሁ ብዬ አስባለሁ። መጽሐፍ ቅዱስም ስለሚናገር ድምፁን ያውቃሉ፣ ምላሽ ይሰጣሉ። ገና በሩ ሲከፈት ምንም እኮ ገና ወይ ውሃ አልተሰጠ ወይ ምግብ አልቀረበ፣ ግን የምትጠጣው ነገር የሚሰጣት፣ የሚያጥባት፣ ወደ ጥሩ ሳር ወዳለበት የሚያሰማራት ሰው ወደ በረት ሲገባ እንዴት እንደሚሆኑ አይቻለሁ። በጣም ነው ምላሽ የሚሰጡት። በጣም ነው ደስ የሚላቸው። እኛ እግዚአብሔርን እየጠበቅን ያንን የጠበቅነውን ነገር ከሚመልስልንና ከሚሰጠን በላይ እሱ ራሱ ራሱን ሰጥቶናል። ሃሌሉያ! እሱ ራሱ ራሱን ሰጥቶናል። ሃሌሉያ! መጽሐፍ ቅዱስ ሲናገር አንድያ ልጁን ይላል አደለ? አንድያ ልጁን የሰጠን። ሃሌሉያ! በሚሰጠን በማይሰጠን፣ ባረገልን ባላደረገልን ነገር አይደለም ከአምላካችን ጋር ያለን ህብረት የሚወሰነው። ሃሌሉያ! አንድያ ልጁን ይላል መጽሐፍ ቅዱስ። ያ በቂና ከበቂ በላይ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ከእግዚአብሔር ጋር ህብረታችንን ሳናቋርጥ፣ አሜን፣ ከህብረት ሳንጎል፣ ሳናኮርፍ፣ እያመለክነው እያገለገልነው በሱ ደስ እያለን፣ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል ይላል የእግዚአብሔር ቃል። ሃሌሉያ! ደስ እያለን እያገለገልነው ህብረት እያደረግን እግዚአብሔርን እንጠብቀዋለን። ሃሌሉያ! ሶስተኛ፣ እየጠበቁ መጠበቅ።
እየጠበቁ መጠበቅ። ሉቃስ 2:25፣ በዚያን ጊዜ ጻድቅና ትጉ የሆነ ስምዖን የሚባል አንድ ሰው በኢየሩሳሌም ይኖር ነበረ። አዲሱን ትርጉም ነው ማነበው። እርሱም የእስራኤልን መጽናናት የሚጠባበቅና መንፈስ ቅዱስ በላዩ ያደረበት ሰው ነበረ። ደግሞም የጌታን መሲህ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦለት ነበር። እርሱም በዚህ ጊዜ በመንፈስ ተመርቶ ወደ ቤተ መቅደስ ገባ። የልጁም ወላጆች በሕጉ ልማድ መሰረት ተገቢውን ሊፈጽሙለት ሕፃኑን ኢየሱስን ይዘው በገቡ ጊዜ ስምዖን ተቀብሎ አቀፈው፣ እግዚአብሔርን እያመሰገነ እንዲህ አለ ብሎ ይቀጥላል። ሃሌሉያ! በጣም በጣም ነው የሚገርመኝ ይሄ ክፍል። ስምዖን መሲሁን ሲጠብቅ የነበረው እየጠበቀ ነው፣ በጉጉት ነው እንጂ ትዝ ሲለው ኦ ያ መሲህ አሁንም አልመጣም እያለ አይደለም። በጣም በከፍተኛ ጉጉት ነው። እንደሚያየው አምኖ፣ ሳያየው እንደማይሞት ሁሉ አምኖ፣ ሃሌሉያ፣ ሳያየው እንደማይሞት አምኖ ነበር ይጠብቅ የነበረው። ረስቶት አያውቅም። ትዝ ሲለው እየጸለየ፣ ትዝ ሲለው እያወራ ሳይሆን እለት እለት የት እንደሚያገኘው ሁሉ ስላወቀ ከመቅደስ ሳይጠፋ ነበረ መሲሁን ሲጠባበቅ የነበረው። የሰውየው focus ግን የጠበቀውን ጠንቅቆ ስለሚያውቅ ምንም ሳይሳሳት ሄዶ አቀፈው ነው የሚለው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። አቀፈው፣ ተቀበላቸው፣ አቀፈው፣ እግዚአብሔርንም አመሰገነ። አሜን። የጠየኩትን አውቀዋለሁ፣ የለመንኩትን አውቀዋለሁ። በተመሳሳይ አልሳሳትም። አሜን። ሃሌሉያ! አልሳሳትም። ሃሌሉያ! የምጠብቀው የጠየኩትን ሃሌሉያ አውቀዋለሁ። ክብር ሁሉ ለኢየሱስ ይሁን። ተመሳሳይ አይደለም የሚሰጠን ጌታ። አሜን። ኮፒ አይደለም የሚሰጠን፣ original ኡን የጠየቅነውን እርሱን ራሱን ይሰጠናል። እኛም ሳንሳሳት ሳንታለል እንቀበላለን ከእጁ። ክብር ሁሉ ለኢየሱስ ይሁን። በዛን ቀን እሱ ብቻ አይመስለኝም ሕፃን ራሱ ወደ ቤተ ክርስቲያን የመጣ። Children dedication አለ መሰለኝ የዛን ቀን አይደል? ሌሎች ህፃናትም ሊኖሩ ይችላሉ ብዬ አስባለሁ። ግን he went straight፣ አወቀው፣ አቀፈው፣ እግዚአብሔርንም አመሰገነ። ይጠብቀው የነበረው ተራ ህፃን አይደለም። ብዙ ህፃናት በሄሮድስ ተገድለዋል ታውቃላችሁ። ይህ ህፃን ተራ ህፃን አይደለም። ይህ ህፃን መሲህ ነው። ይህ ህፃን አዳኝ ነው። ይህ ህፃን ልዑል ነው። ይህ ህፃን ንጉስ ነው። ሃሌሉያ! የተለየ ህፃን ነበርና አልተሳሳተም። ክብር ሁሉ ለኢየሱስ ይሁን። እንደዚሁም አራተኛ እንዴት እንጠብቅ? እንደ እግዚአብሔር ቃል እንጠብቅ። እንደ እግዚአብሔር ቃል እንጠብቅ። መዝሙር 130 ቁጥር 5።
አቤቱ፣ ስለ ስምህ ተስፋ አደረግሁ፣ ነፍሴ በሕግህ ታገሰች። ከማለዳው ሰዓት ጀምሮ እስከ ሌሊት ነፍሴ በእግዚአብሔር ታመነች። ከእግዚአብሔር ዘንድ ምሕረት በእርሱም ዘንድ ብዙ ማዳን ነውና እስራኤል በእግዚአብሔር ይታመን፣ እርሱም እስራኤልን ከኃጢአቱ ያድነዋል።
አሜን። እንደ ቃሉ፣ አሜን፣ እንደ ቃሉ እንጠብቀዋለን። ነገር ግን ብዙ ጊዜ እንፈተናለን። We want it our way አይደለ? እንደኛ በእኛ መንገድ በእኛ ጊዜ እኛ እንደምንፈልገው ነው የምንጠይቀው ለመቀበልም የምንዘጋጀው። ነገር ግን ስንጠብቅ እንደ እግዚአብሔር ቃል ነው መጠበቅ ያለብን። ጥሩ ዶክተር አግኝቼ ቢሆን ኖሮ፣ ውጭ ሀገር ሄጄ ታክሜ ቢሆን ኖሮ፣ አለቃዬ ባይጠምደኝ ኖሮ ይሄኔ እድገት አግኝቼ ነበር። ጓደኛ ቢኖረኝ፣ ዘመድ ቢኖረኝ እንደዚህና እንደዛ ሆን ነበር። አባትና እናቴ ባይለያዩ ኖሮ or አባቴ ባያልፍ ኖሮ ወይ እናቴ ብትኖር ኖሮ። ብዙ መደገፊያና መንጠላጠያ እንፈልጋለን የሰው ልጅ። እግዚአብሔርን ግን ተስፋ አድርገን እርሱንና እርሱን ብቻ ታምነን ነው እንደ እግዚአብሔር ቃል እግዚአብሔርን መጠበቅ ያለብን። አሜን። ለዚህ ነው አንዳንድ ጊዜ ይተወናል፣ ያ የተደገፍነው ያ የታመንበት የት እንደሚያደርሰን እንድናይ ይተወናል። ምሳሌ 3:5-6 ላይ በራሳችን ማስተዋል እንዳንደገፍ፣ በእውቀታችን እንዳንደገፍ፣ ባለን ነገር እንዳንደገፍ ይነግረናል። የሚገርማችሁ እርሱ ከኛ በላይ ለኛ ያውቃል። አሜን ትላላችሁ? እግዚአብሔር እኛ ለራሳችን ከምናውቀው ከምናስበው በላይ እርሱ ያውቃል። ሃሌሉያ። ታውቃላችሁ አብርሃም እንዴት ወደ አጋር እንደገባ አይደለም? እኛስ ጌታ ሲዘገይ እንደ እግዚአብሔር ቃል ወዳልሆነ ሐሳብ፣ እንደ እግዚአብሔር ቃል ወዳልሆነ መንገድ ሄደን ይሆን? ጻፉ። አማራጭም አልፈልግም፣ አቋራጭም አልፈልግም። እንደ ቃሉ ግን እንዲመጣልኝ ጸሎቴን እንዲመልስልኝ እጠብቀዋለሁ ብላችሁ ጻፉ። በጣም በብዙ ነገር እንታገሳለን፣ ይገርማችኋል። እግዚአብሔርን ለመጠበቅ ለመታገስ ግን በጣም ይከብደናል። እውነት ነው። እግዚአብሔርን ለመጠበቅ እንደዚሁ በኃይልና በብርታት የሚሆን ነገር አይደለም። መንፈስ ቅዱስ ሊያግዘን ሊደግፈን ይገባል አይደለ? እርሱን አምናለሁ። ነገር ግን ሲነጋ ብርሃን እንደሚሆን እንጠራጠራለን እንዴ? አንጠራጠርም አይደል? ሲነጋ ብርሃን እንደሚሆን አንጠራጠርም። ልክ እንደዛ እግዚአብሔር የጠየቅነውን የጸለይነውን እንደ ቃሉ እንደሚመልስ አንጠራጠርም። አሜን። እሱ የታመነ ስለሆነ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። እሺ፣ አምስተኛ ሐሳብ እንዴት እንጠብቅ? በትዕግስት በጽናት እና በጥንካሬ እንጠብቅ። መዝሙር 27 13 እና 14ን ያሚ ታነብልኛለህ። እኔ መዝሙር 37ን አነባለሁ። መዝሙር 37 7 እና 8 እንደዚሁም መዝሙር 27 13 እና 14።
የእግዚአብሔርን ቸርነት በሕያዋን ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና።
አሜን።
እግዚአብሔርን ተስፋ አድርግ።
አሜን። እንዲህ ይላል ደግሞ ይህ ቃል፣ በእግዚአብሔር ፊት ጸጥ በል፣ በትዕግስትም ተጠባበቀው። መንገዱ በተቃናለት ክፋትን በሚሸርብ ሰው ልብህ አይሸበር። ሃሌሉያ። እግዚአብሔርን በጽናት በትዕግስትና በጥንካሬ ልንጠብቀው ያስፈልጋል። ወንድማችን እዩ ባለፈው እንዳስተማረ ለነፍሳችን ልንነግራት ያስፈልጋል። በርቺ ልንላት ያስፈልጋል። ጠንከር በይ፣ ጽኚ ልንላት ያስፈልጋል። ሮሜ 8:29 ላይ ሁላችንም የምናውቀው ቃል አለ አይደለም? እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ስለዚህ መጽሐፍ ነግሮናል፣ ነገር በጊዜው ሲሆን ውብ እንደሚሆን እግዚአብሔርን ከመጠበቅ እናተርፋለን እንጂ አንጎድልም። አሜን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚል ቃል አለ ሁለተኛ ቆሮንቶስ 4:17 ላይና እንደውም ምን ይላል? እግዚአብሔርን እየጠበቅን የሚደርስብን መከራ እግዚአብሔር ሲመጣ ከሚመጣው ደስታ ጋር ሲመዛዘን አይነጻጸርም። አይደለም? ከዛ ክብር ጋር አይነጻጸርም። መከራ ልንለው አይገባም። እግዚአብሔር ሲመጣ በክብር እንገለጣለንና ሃሌሉያ። ደግሞ we have a promise አይደለ እንዴ? ክርስቶስ ነግሮናል። I will never leave you or forsake you ብሎናል። ሃሌሉያ አይደለ? አማኑኤል እግዚአብሔር ከኛ ጋር ሃሌሉያ። እግዚአብሔር ከኛ ጋር ነው። አሜን። እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ያውቃል። አሜን። ዛሬ መፍዙዝ የፈለገበት መርጦ መደፋት ይችላል። አሜን። ለነፍሳችን ብቻ ሳይሆን መስማት ላለበትም እንነግረዋለን። እግዚአብሔር ይሰማል። አሜን። እግዚአብሔር ያያል። አሜን። እግዚአብሔር ይመልሳል። አሜን። ዓይንን ያየ፣ ዓይንን የፈጠረ የሚያይ፣ ጆሮን የፈጠረ የሚሰማ አይደለም እንዴ? እርሱ የኤልያስ አምላክ ነው። ክብር ሁሉ ለኢየሱስ ይሁን። የመጨረሻው ሐሳብ እየጸለይን እንጠብቅ። አንደኛ ተሰሎንቄ 5:17 18።
ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና።
ክብር ለኢየሱስ ይሁን። ሳናቋርጥ እየጸለይን አምላካችንን እንጠብቀዋለን። አሜን። ሳናቋርጥ እየጸለይን እግዚአብሔርን እንጠብቀዋለን። ከምን ጋር? ከማጉረምረም ጋር? ከምን ጋር? ከምስጋና ጋር። የሚገርማችሁ ነገር ኢዮብ ምን እንዳለ ታውቃላችሁ አይደለ? የእግዚአብሔር ስም የተባረከ ይሁን። Blessed be the name of the Lord። ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ታዲያ የኔና የእናንተ ጸሎት እንግዲህ ለዚች ምድር ነው አደለ? ይሄንን አድርግልኝ፣ እንደዚህ ይሁንልኝ፣ ይሄንን ስጠኝ ነው አደለ እንዴ? ሲደረግልን ታዲያ የበላነው ነገር መልሶ አያስርበንም እንዴ? መልሶ ይርበናል አይደል? የጠጣነው ነገር አይቆይም፣ መልሶ ይጠማናል። የለበስነው ነገር ያረጃል አይደለ እንዴ? የታመመ ዛሬ ተፈውሶ ነገ እንደገና ይታመማል። ሞቶ የነበረው አላዛር እንኳን ከሙታን ተነስቶ እንደገና ሞቷል አይደለ? ከስጦታ በላይ የሆነውን እርሱን አንድያ ልጁን ኢየሱስ ክርስቶስን እንድታስቡ ነው በዚህ ሰዓት የምጠይቃችሁ። አንድያ ልጁን እንደሰጠን የማይጠፋውን የማይበሰብሰውን ዘመን የማይሽረውን እርሱን ልጁን ኢየሱስ ክርስቶስን ስለሰጠን ደስ ሊለን ይገባል። አሜን። እንጂ የጠየቅነው መኪና ስላልመጣ፣ የጠበቅነው የኮንዶሚኒየም ዕጣ ስላልወጣ፣ የጠበቅነው ቪዛ ስላልሆነ፣ ተስፋ ያደረግነው scholarship ምላሽ ስላላገኘ ቅር አይለንም። ከዛ በላይ የሆነ ነገር ተደርጎልናል። ከዛ በላይ የሆነ ነገር ተሰጥቶናል። የዘላለምን ሕይወት በልጁ በጌታ በኢየሱስ ክርስቶስ ስም ተቀብለናል። ክብር ለኢየሱስ ይሁን። ስለዚህ ስጠቀልልላችሁ ምን አልኩኝ? እግዚአብሔርን ስንጠብቅ ይህንን እናስታውስ አይደለም? አንደኛ በንቃት ወይም በትኩረት እንጠብቅ። ሁለተኛ ከእግዚአብሔር ጋር ህብረት እያደረግን እንጠብቅ። ሶስተኛ እየጠበቅን ወይም በጉጉት እንጠብቅ። አራተኛ እንደ እግዚአብሔር ቃል እንጠብቅ። አምስተኛ በትዕግስት፣ በጽናት፣ በጥንካሬ እንጠብቅ። እንደዚሁም በመጨረሻ እግዚአብሔርን ጠብቄ አላፈርኩኝም የሚል መዝሙር አለ። ዝም ብዬ አይደለም የምጠብቅህ፣ ስለ ስምህ ተስፋ፣ ስለ ቃልህ ተስፋ። ሃሌሉያ። በደስታ ነው ምጠብቅህ። ደስ እያለኝ ነው ምጠብቅህ። እያመለኩ ነው ምጠብቅህ። ህብረት እያደረግኩ ነው ምጠብቅህ። ሃሌሉያ።
እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀረም።
ኢየሱስ ይመጣል።
በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ።
እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ።
እግዚአብሔር የሚሰማ አምላክ ነው።
እግዚአብሔር
ሰይጣን ውሸቱን ነው። እግዚአብሔር ያያል። እግዚአብሔር ያያል።
ምርኮዬ ተወስዶ በዚያው አልቀረም።
እርሱ አለቀ የተቆረጠን ነገር፣ አበቃለት የተባለን ነገር እንደገና መቀጠል ይችላል።
በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ።
Yes፣ እኔ ራሴ ሕያው ምስክር ነኝ። Yes፣ ክብር ሁሉ ለእሱ።
እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ።
አንድ ነገር ልበላችሁ።
አስገርም።
አንድ ነገር ልበላችሁ። እንኳን እኔ ተስፋ ያለኝን አይደለም፣ almost dead የነበረችውን ሱነማይት ሴት፣ almost ማለት የቀረበች አይደለ? በቃ ይሄን በልቼ ልሞት ነው እኮ ነው ያለችው አይደለ እንዴ? እንኳን አንቺን እንኳን አንተን ተስፋ ያለህን almost dead የነበረችውን ያቺን ሱነማዊት ሴት በበረከት እንዴት እንዳጥለቀለቀ ታውቃላችሁ። Almost dead ም አይደለም፣ already dead የነበረውን አላዛር እንኳን ከሙታን ያስነሳ አምላክ ነው። ሃሌሉያ! ስለዚህ አላበቃም። አሜን። ገና ነው። አሜን። ጌታ ይመጣል። አሜን። በስፍራ የሆነ ጠብቀዋለሁ፣ ክርስቶስ እሱ ይመጣል። የምን ሁላችንም ቆመን እስቲ ይህንን ዝማሬ እንዘምራለን። ሃሌሉያ! ኢየሱስ እሱ ጌታ ነው። ሮማ ዤጋ ሃሌሉያ።
ጌታውን ተማምኖ የሚጠባበቅ ኃይሉ ታደሰ እንጂ ዘላለም አይወድቅ። እግዚአብሔር ይሄ ነው ተስፋ ያረኩት፣ ጸሎቴን መልሷል፣ ኑ ስሙን ባርኩት። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀርም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀረም።
አታፍሩም ወንድሞቼ፣ አታፍሩም እህቶቼ። ግድ የለም ጽኑ። ግድ የለም ጽኑ።
በጊዜው ኢየሱስ
እግዚአብሔርን ተማምኖ ያፈረ የለም። እግዚአብሔርን ጠብቆ ያፈረ የለም። ሃሌሉያ። Yes.
በለስን ጠብቆ ፍሬ የበላ ከጌታ ጋር ሆኖ ያልቀረ ኋላ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብረው። እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል፣ ስሙ ይባረክ ይንገስ። አስገር እግዚአብሔርን ጠብቄው አላፈርኩኝም፣ ምርኮዬም ተወስዶ በዚያው አልቀረም።